በመድረኩ የመክፈቻ ንግግር ያደረጉት የዞኑ ኢንቨስትመንትና ኢንዱስትሪ ልማት መምሪያ ኃላፊ አቶ ጴጥሮስ አሰፋ እንዳሉት፣ እንደ ሀገር የገጠመውን የኢኮኖሚ ስብራት ለመሻገር በኢንዱስትሪ ልማት ትኩረት መስጠትና ኢንቨስትመንት ለግል ፍላጎት ሀብት ማከማቻ ሳይሆን የስራ ዕድል የሚፈጠርበት፣ ምርትና ምርታማነት የሚያድግበትና የኑሮ ውድነት የሚረጋጋበት እንዲሁም የውጭ ምንዛሪ እጥረት የሚቀረፍበት እንደሆነም ተናግረዋል።
ኢንቨስትሜንት ለግል ፍላጎት ሀብት ለማከማቻት ሳይሆን ኖሮ ከተረፈን ለብዙሃን ለመትረፍ፣ የሀገሪቱን ኢኮኖሚ ለማሳደግና የተረጋጋ የገበያ ስርዓት ለመፍጠር የምንሰማራበት መስክ ነው እንጂ ለግል ሕይወት ብቻ ገንዘብ ለመሰብሰብ የምንገባበት ዘርፍ አይደለም።
ለኢንቨስትመንቱ ዘርፍ ማነቆ የሚሆኑ ችግሮችን በመለየት ለስራ ውጤታማነት ምቹ አካባቢዎችን መፍጠር እንደሚያስፈልግም ኃላፊው አክለዋል። ኢንዱስትሪውን ማዕከል ያደረገ ጠንካራ ድጋፍና ክትትል እየተደረገ መሆኑንም አቶ ጴጥሮስ ገልጸዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው በዞኑ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶችን ማበረታታት የሚገባ ሲሆን፣ ለዘርፉ ማነቆ የሚሆኑ የመሰረተ ልማት ችግሮችን፣ የባንኮች አገልግሎት፣ የገበያ ትስስር ችግሮችንና ሌሎች ጉድለቶችንም ለማረም ከባለድርሻ አካላት ጋር በቅንጅት እንደሚሰራ ተናግረዋል።
ብድር መንግስት ለትንሽ ነው ትልቅ አላለም ከሆነ ብሩ ካለ የአጠቃላይ ነገሩን ስለምናውቅ ብሩ እስካለ ድረስ የተነሳለው ብሩ እያለ አልተጠቀመንም የሚል ከሆነ እሱ ጋር በደንብ መሄድ አለብን። ከብዙ ስራዎች ባለሀብቶችም አርሶ አደሮችን ዘመናዊ ግብርና ለማድረግ ስራ እድል ለመፍጠር በሚሰራው ስራ ላይ ተቀናጅተን መሄድ አለብን የሚለውን በእኛ በኩል የምናስተካክላቸው እናስተካክላለን። እናንተም ተዘጋጁ።
በዞኑ በተለያዩ ኢንቨስትመንት ስራ ዘርፎች ላይ መሬት ወስደው ያላለሙ ባለሀብቶች ላይ እርምጃ እንደሚወሰድም ዋና አስተዳዳሪው ገልጸዋል። የመድረኩ አንዳንድ ተሳታፊዎች በሰጡት አስተያየት በዞኑ በኢንቨስትመንት ዘርፍ የሚታዩ መልካም ተሞክሮችን ለማጠናከርና ደካማ ጎኖችንም ለማረም የሚያስችል ሀሳብ የተነሳበት መድረክ እንደሆነም አንስተዋል።
ከመሬት ጋር ተያይዞ፣ ከመንገድ ላይ ተያይዞ፣ እኔ በተሰማራሁበት ለምሳሌ ያህል ከግብአት ጋር ተያይዞ፣ ከምርጥ ዘር ጋር ተያይዞ ያለው ችግሮች እንዴት መፍትሄ ሊገኙ እንደሚችሉ ያየንበት መድረክ ነው።
ይሄ መድረክ ፋይዳው ምንድን ነው? ሰዎች ዛሬ የታዳሚው ሀሳባቸውን በነጻነት እንዲገልጹ የእያንዳንዱ የየራሱን ጊዜ ተሰጥቶበት time limit ሳይደረግ ሰፊ ጊዜ ተሰጥቶ ህዝብ ይወያይ፣ ከዚህ ውስጥ ችግር እናያለን ተብሎ በዚህ ላይ ልዩ ፋይዳ ይኖራል።
በዕለቱም የመሰረተ ልማት ያለመሟላት፣ የባለሙያዎች የሙያ ክትትል ማነስ፣ የምርጥ ዘር አቅርቦት ችግር፣ የመሸጫና የማውረጃ ቦታ ችግር፣ ፈቃድ ቶሎ ያለመስጠት ውስንነቶች፣ ባለሀብቶች መሬት ወስደው ወደ ስራ ያለመግባት፣ የባለድርሻ አካላት ያለመናበብ፣ የገበያ ትስስር ያለመፍጠር የሚሉና ሌሎችም ጥያቄዎችና አስተያየቶች ተነስተው ከባለድርሻ አካላት ምላሽና ማብራሪያ ተሰጥቷል።